ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 14 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እናንተ መረጃና ዘገባዎችን እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። የአስተያየትና ሀሳብ ይኖራችሁ ጥቆማ ዜና@gmail.com ላይ መልእክቶች ልታደርሱ ትችላላችሁ። ይህንም እያደረጋችሁ ስለሆነ ብዙዎቻችሁ በእጅጉ አመሰግናለሁ። እንግዲህ በዚህ ሰዓት የግንባር መረጃዎችና ተዛማጅ የዲፕሎማሲ መረጃዎችን ማካትቼ ይዤ መጥቻለሁ። እነዚህ መረጃዎች እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። የመጀመሪያው ዙር ወታደራዊ የአብሪ ብርጌዶች ስምሪት ተጠናቋል። የመጀመሪያው ምዕራፍ ከዚህ ቀጥሎ ተጠቃሎ ሌላው ኃይልም በሚቀጥሉ 3 ቀናት ይገባል። ከዛ በኋላ ዘመቻ ኦፕሬሽን ይጀመራል የሚለውን መረጃ ጨምሮ የተለያዩ የግንባር መረጃዎችን በዚህ ሰዓት ከምሰሟቸው መረጃዎች መካከል ተካተዋል። ዶናልድ ትራምፕ ዛሬም በድጋሚ የአባይን ግድብ አሜሪካ ነች የገነባቸው ሲሉ ለምክር ቤት አባላቶቻቸው ይህንን ሪፖርት አቅርበዋል። ጉዳዩ ለምንድን ነው ያልበረደው? በተደጋጋሚ ይህን ጉዳይ የሚያቀርቡት ምንድን ነው? ከዚህ ጋር በተያያዘ የአሜሪካ የባለስልጣናትም እንደዚሁ ከግብፁ ፕሬዚዳንት አልሲሲ ጋር ለመነጋገር ግብፅ ገብተዋል። በአፍሪካ ቀንድና አካባቢ ያለው ሁኔታ በተመለከተም ልምድ ያላቸው ዓለም አቀፍ የዲፕሎማት በጉዳዩ ላይ እንደዚሁ የሰጡት ማብራሪያ በሰዓት ከያስኳቸው መረጃዎች መካከል የተካተቱ ናቸው። አስተያየትና ጥቆማዎቻችሁ ደርሰውኛል። በእጅጉ ነው የማመሰግነው። እንግዲህ በርካታ ጥቆማና አስተያየቶችን አድርሳችሁኛል። ከነዚህ መካከል ቢያንስ ሰብአዊነት የሚቀርብባቸውን ነው። ከጎንደር አዘዞና አካባቢው ወጣት ሴቶች ላይ ያነጣጠረ ግድያ ተበራክቶ ቀጥሏል። በአጭር ጊዜያት እንኳን በማውቀው መንገድ ከ5 በላይ ሴቶች ተገድለዋል። ወንዶችም እንደዚሁ ታድነው ይገደላሉ። ይሄ እንደ ዘር ማጥፋት የሚወሰድ ነው በሚል ትዝብቱን ከጎንደር አዘዞ አድማጭ ተመልካች አድርሶኛል። በእጅጉ አመሰግናለሁ። ይሄ እንግዲህ በምን መንገድ እንደሆነ ከመንግስት የጸጥታ ኃይሎች ከሚፈጽሙት የጅምላ ግድያ በተለየ መንገድ ምን አይነት ግድያ እንደሆነ ምናልባት የአካባቢው የፖሊስ ወይም ሌሎች የሚመለከታቸው ካሉ ማብራሪያ ቢጨመር መልካም ነው። ከዛ ውጭ ግን ያው የሚሊሻ፣ የአድማ ብተና፣ የመንግስት የጸጥታ ኃይሎች በተለያዩ ቦታዎች የሚፈጽሟቸው ነፃ ግድያዎች አሉ። ምናልባት ይህ ግድያ ከዛ የተለየና ወጣት ሴቶች ላይ ያነጣጠረ ግድያ ነው የሚለው መነሻው ምንድን ነው? ተጨማሪ ምናልባት ከአካባቢው ያላችሁ መረጃዎች ካላችሁ እመለስበታለሁ። ሌላው መረጃችን ለሁሉም የአማራ የሚሊሻ አድማ ብተና ባላችሁበት በሚል በአማራ ክልል ውጭ በሚኖረው የአማራ ሕዝብ ላይ እየተፈጸመ ያለውን ግፍና ሰቆቃ መረጃው አላችሁ ወይ፣ ሰምታችኋል ወይ በሚል በጉራጌ ዞን ሰሞኑን እንኳ በኦሮሚያ የተለያዩ ክልል አካባቢዎች በመተከል የሚፈጸሙትን ጉዳዮች በተመለከተ ያላችሁ አረዳድ ምንድን ነው? ወደ ወገናችሁ ተመልከቱ የሚል እንደዚሁ መልእክት አድርሳችኋል። ደጋግማ አቅርቡልኝ ብለዋል። ሌላው ከህወሓት አንጻር እንደዚሁ የደረሱኝ አስተያየቶች አሉ። የተለያዩ አስተያየቶች ደርሰውኛል። ህወሓትን በተመለከተ ህወሓት የመገንጠል ፍላጎት አለው ብዬ አላስብም ከሚል የግለሰብ አስተያየት ጀምሮ ከአሁን ባለው አጠቃላይ የፖለቲካና ኃይል አሰላለፍ ላይ ይህንን የተመለከተ አስተያየት አድርሰዋል። ሌሎችም አስተያየቶችን አድርሰዋል። ህወሓትን በተመለከተ እንደዚሁ ደግሞ በተቃራኒው አስተያየት ያደረሱኝ አሉ። በአጠቃላይ እንግዲህ ህወሓትን በተመለከተ ህወሓት ራሱ ባስቀመጠው ፕሮግራም በግልጽ ያስቀመጠውን ማንፌስቶ እስካሁን አልቀየረም። ለ50 ዓመታት የትግራይ ለመገንጠልና ትግራይ ሪፐብሊክን ለመመስረት የሚለው አቋሙ እስካሁን ድረስ በፖለቲካዊ ግምገማ፣ በፖለቲካዊ አቋም፣ በፖለቲካዊ ፍኖተ ካርታ ወይም ደግሞ ፕሮግራም አልተሰረዘም፣ አልተለወጠም፣ ማብራሪያም አልተሰጠበትም። ስለዚህ ህወሓት ይህንን ባላለበት ሁኔታ ህወሓት አሁን የመገንጠል ፍላጎት አለው ብለን አናስብም። የመገንጠል ለማሟላት የተፈጥሮ ሀብት ያስፈልጋል በሚል አስተያየት አድርሳችኋል። እንደው በጉዳዩ ላይ አስተያየት ለመስጠትም ጭምር ብዙ ሰዎች አሁን ያለው አጠቃላይ የህወሓት መልሶ መነሳት እንዲሁም ደግሞ አጋርና በተደጋጋሚ እንደሚናገሩት ቅጥረኞችንም ቀጥረናል የሚሉት ጉዳይ ወደየት እየሄደ ነው የሚለው ጉዳይ ላይ በደንብ እንግዲህ ያው እንደ አማራ ህልውና የጋራ አቋም የጋራ ግንዛቤ ሊወሰድበት የሚገባ ጉዳይም ስለሆነ ነው። እንግዲህ ሌላው አስተያየት ሰጪ ብልጽግና ከህወሓትም ሆነ ከኤርትራ ጋር ጦርነት ይገባል ብዬ አላስብም የሚል አስተያየትን ጨምሮ የተለያዩ የግለሰብ አስተያየቶች አሉ። እነዚህ አስተያየቶች የግለሰብ አስተያየት ቢሆኑም ግን አጠቃላይ በፖለቲካው እይታ የራስን የቤት ስራ ከመስራት አንጻር እንደዚህ አይሆንም የሚሉት ጉዳዮች ይሆናል ብሎ መስራትን የመሰለ ነገር የለም። ቢሆን ቢሆን 1 2 3፣ ባይሆን ደግሞ 1 2 3 ብሎ የራስን የፖለቲካ፣ የዲፕሎማሲ፣ ወታደራዊ ስራዎች ለመስራት እንደዚህ አይነት ጉዳዮች ወሳኝ ናቸው። ስለዚህ እንግዲህ ህወሓትን በተመለከተ ህወሓት resource ስለሌለው አይገነጠልም የሚለው ጉዳይ ይሄ ውሃ የሚቋጥር ጉዳይ አይደለም። ህወሓት የሚገነጠለው የተንጣለለውን የአፍሪካ የቅባት እህሎች ማዕከል የሚባለውን የሰሊጥ፣ የማሽላ፣ የቀንድ ከብት ማዕከል የሆነውን ወልቃይትን ይዞ እንዲሁም ደግሞ በራያ ቀጠና የተንጣለለ የእርሻ መሬት እና የከርሰ ምድር ውሃ የዳበረውን የራያ ሜዳን ይዞ እንዲሁም ደግሞ የአበርገሌ የወርቅ ማውጫ እና የወርቅ ማዕድናት ክምችት ያለባቸውን ቀጠናዎች፣ የጠለምት፣ የዋልድባ፣ የተከዜ ቀጠናዎችን በእብነበረድና በወርቅ እንዲሁም በተለያዩ የተፈጥሮ ማዕድን የከበሩ የአማራ መሬቶችን ይዞ ነው ለመገንጠል እየሰራ ያለው እንጂ አሁን ባለበት ሁኔታ የአድዋ ተራሮችን ወይም ደግሞ የእንደርታ አካባቢዎችን ይዞ ለመገንጠል አይደለም ህወሓት መጀመሪያው ምን ሲያስብ። ስለዚህ ወልቃይትን ባገኘ ማግስት ህወሓት ምን ያደርጋል? ያው እንግዲህ ራሱ በፕሮግራም ያስቀመጠው ጉዳይ ነው። በአጠቃላይ እንግዲህ ህወሓት የህወሓትን የፖለቲካ አጋር ለማድረግ በወልቃይት በራያ ለ40 ዓመታት የፈጸመውን የዘር ማጥፋት እንዲሁም ደግሞ ሀገረ መንግስቱን በተቆጣጠረበት የኢትዮጵያን ፖለቲካ ማዕከላዊ ሀሳቡን በያዘበት ጊዜ ያደረጋቸውን አጠቃላይ ጉዳዮች በቀጥታ የአማራን ህዝብ ቁጥር በመቀነስ የአማራ እናቶች እንዲመክኑ በማድረግ የህዝብ ብዛትን በቀጥታ እንዲሁ በፓርላማ ጭምር በመካድ ያደረገው ግፍና ሰቆቃ እንዲሁም ህወሓት ትላንትን ብአዴን የሚባል ኢህዴን ነኝ ብሎ ወደ ጫካ ገብቶ የነበረን የከሸፈ ቡድን በአማራ ህዝብ ላይ አድርጎ እና በአማራ ህዝብ ላይ ስሙን ቀይሮ የሞግዚት አስተዳደር አድርጎ የበደለው በደል በዛ ጉዳይ ሁሉ አሁን የአማራ ፖለቲካ፣ የአማራ ህዝብ፣ የኢትዮጵያ ሁኔታ ምንድን ነው? አሁን እነ ጀኔራል ጆን መድድ፣ እነ ጀኔራል ሙዘይን መኮንን የሳምሬ ቡድን በሱዳን፣ እነ ጀኔራል ምግበይ በገንዘብ የገዛናቸው ፋኖዎች አሉ የሚሉት በተደጋጋሚ ከልምዳቸው በመነሳት እና እንዲሁም ደግሞ ፕሮጀክት የሰጠናቸው አሉ ነው ያለው ቃል በቃል እንደ መረጃ ምንጮቹ ጀኔራል ሙዘይን በሱዳን የሚገኘው የሳምሬ ቡድን ጦር አዛዥ ፕሮጀክት ሰጥተናቸዋል ለፋኖች የሚል ንግግር አድርጓል። ይህም እንግዲህ ከወሳኝ መረጃ ምንጮች የመጣ ነው። ፕሮጀክቱ ምንድን ነው የሚለው እንግዲህ ወደፊት አብሮ የሚታይ ቢሆንም ይሄ እንግዲህ ከአጋር አካላት ጋር ከሌሎቹ ጋር በትብብርም ለመስራት ሆነ በጋራ ለመስራት የመጀመሪያው የነዛ ኃይሎች ፍላጎት ምንድን ነው፣ የእኛን ፍላጎት ምን ያከብራሉ፣ ከኛ ፍላጎት ምን ይፈልጋሉ፣ ምን ይጠብቃሉ የሚለው በደንብ የሚተነተን ጉዳይ ሆኖ እኛ እስከነሱ ምን እንፈልጋለን፣ ምን እንጠብቃለን የሚለው በጋራ ስንሰራ ምን እናተርፋለን፣ በጋራ ባንሰራ ምን እናጣለን የሚለው ጉዳይ በደንብ መታየት ያለበት በመሆኑ መጀመሪያ ግን እንደ አማራ የአማራ ውስጣዊ ኃይል አንድነት ሰርቶ በአንድ ላይ መቆም ካልቻለ ከሌሎቹ ጋር የሚያደርጋቸው የተናጠል የጎንዮሽ ግንኙነቶች እዚህ ግባ የሚባል ውጤት የማያመጡ በአመዛኙ የአማራን ውስጣዊ አንድነት የበለጠ አደጋ ላይ የሚጥሉና አጋር ተባባሪ እንዲሁም ደግሞ ከዛ በታች ያለው የፖለቲካ ውክልና ይዘው የትላንቱን የብአዴን ታሪክ የሚደግሙ ስለሆነ በአጠቃላይ እነዚህ ጉዳዮች ላይ የአማራን ቅድሚያ አንድነት በማምጣት መረጋገጥ ያለበት ጉዳይ የአማራ ውስጣዊ አንድነት ነው። የአማራ ውስጣዊ አንድነት ከሌለ የሴራ ልምድ፣ የፖለቲካ ተንኮል ጉድጓድ በመቆፈር የታወቁ ኃይሎች የተለያዩ እጆችን አስገብተው የአማራን ኃይል ውስጣዊ አንድነቱን በመበተን እንግዲህ ለሌላ አደጋ የመዳረግ እድላቸው ግልጽ ነው። ስለዚህ አማራ ሌሎቹን junior partner ም senior partner ም አጋርም ተባባሪም በሌላ መንገድ እንግዲህ ህብረትም ለመፍጠር መጀመሪያ የራሱን ውስጣዊ አንድነት ማጠናከር አለበት። የአማራ ውስጣዊ አንድነት ሳይጠናከር ከፊሉ ወደ ኦነግ ቢዞር፣ ከፊሉ ወደ ህወሓት ቢዞር፣ ከፊሉ ወደ ብልጽግና ቢዞር፣ ከፊሉ ደግሞ ራሴን ችዬ ቆሜያለሁ ብሎ ቢያማትር ከሀገር ውጭም የተለያዩ ኃይሎችን ወደ ሱዳንም ወደ ኤርትራም ወደ ሌላም ቢሄድ ቢመጣ የአማራ ውስጣዊ አንድነት ካልተጠበቀ የሚመጣ ውጤት የለም። ይህንን መልእክት እንደዚሁ በዚሁ አብሮ ለማስተላለፍ ነው። ከነዚህ ባሻገር የአማራ ፋኖ ህዝባዊ ድርጅት እንግዲህ ወደ መረጃዎች ሲሄድ ጎንደር ጠቅላይ ግዛት እዝ የሰጠው መግለጫ አለ። የፋኖ ባቤ ሰጠኝን መስዋዕትነት በተመለከተ ከአሰራጨው መግለጫ ላይ መግለጫው ባጭሩ ወደ እናንተ ላቅርብ። እንግዲህ በዚህ በዋግነር እያሉ በሚጠሩት በቅጽል ስሙ የፋኖ መስዋዕት እና በሌሎቹ ሰሞኑን በተደረጉ ውጊያዎች የሆነውን አጠቃላይ በተመለከተ የተላለፈ መግለጫ ነው። ሐምሌ 14 ቀን 2017 ዓ.ም ከአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የተሰጠ የሀዘን መግለጫ። የአማራ ህዝብ የህልውና ትግል በርካታ ታላላቅ ድሎችን እያስመዘገበ የአማራን ህዝብ ከተደቀነበት የህልውና አደጋ ነፃ ለማውጣት ወደ ወሳኝ ምዕራፍ እየተሸጋገረ ይገኛል። በዚህ መራር የትግል ጉዞ ውስጥ ደግሞ በርካታ የአማራ ህዝብ የቁርጥ ቀን ልጆች ውድ ህይወት መስዋዕትነትና የአካል ጉዳት ዋጋ እየከፍለዋል እየከፈሉም ነው። ይህም ሆኖ የአማራ ፋኖ በርካታ ውስጣዊና ውጫዊ ፈተናዎችን ተቋቁሞ የአገሪቱን አንጡራ ሀብት በዳስ ይዞ በመበደር የጦር መሳሪያ በመግዛት የድሃ ልጆችን በግዳጅ ለሰራዊት በመመልመል ከሚያሰልፍ ጸረ ህዝብና ጸረ ሀገር ከሆነ ስርዓት ጋር በጽናት እየተፋለመ ይገኛል። መዳረሻ ግብና ዓላማውን የአማራን ህልውና ማስጠበቅ የሀገር መንግስት አንድነትን ማጽናት አድርጎ እያካሄደ ባለው ብርቱ ትግል እኔ ሞቼ አማራን አድናለሁ በሚል የጸና አቋሞችን የእምነት ቃላቸውን ታምነው ውድ ሕይወት መስዋዕትነት የከፈሉት የአማራ ልጆች መካከል አርበኛ ባበይ ሰጠኝ ወይም ደግሞ በትግል ስሙ ዋግነር አንዱ ነው። የአንድ ወንድ ልጅ አባት የሆነውና በ41 ብርቱ የውጊያ ግንባሮች ተሰልፎ የውጊያ ብቃቱን ያስመሰከረው አርበኛ ባበይ ሰጠኝ ዋግነር ገና በለጋ ዕድሜው ከ2008 ጀምሮ ከጀግናዊ ጦር ሜዳ አባቱ ጎቤ መልኬ ዋዋ ጋር በመሆን ለአማራ ሕዝብ ነጻነት ትግል ጀምሯል። ህወሓት ከስልጣን ዘመኑ ጀምሮ የታገለው ታዳጊ አርበኛ ባበይ ሰጠኝ በወጣትነቱ የመጀመሪያዎቹ ዓመታት ደግሞ በ2013 ህወሓት ወረራ ከፍቶ በነበረበት ወቅት በህልውና ዘመቻው የናደው ሻለቃ አባል ሆኖ ከጋይንት እስከ ወልቃይት፣ ከጭና እስከ አዳርቃይ፣ ከሰቆጣ እስከ ላስታ የጁ ድረስ በብርታትና በአሸናፊነት የታገለ ጀግና ተዋጊ ነበር። አርበኛ ባበይ ሰጠኝ ዋግነር የብልጽግናው ስርዓት በአማራ ህዝብ ላይ የተቀናጀ የዘር ማጥፋት ጦርነት መክፈቱን ተከትሎ በአማራ ፋኖ ጎንደር ጠቅላይ ግዛት እዝ በጌምድር ክፍለ ጦር ስር ታቅፎ እጅግ ከፍተኛ ድል የተቀዳጀ ተጋድሎ ማድረግ የቻለ አብሪ ኮከብ ነበር። ገና በልጅነቱ ጀምሮ ጭቆናን፣ አምባገነንነትን በመጸየፍ በድፍረት የተፋለመው ወጣቱ አርበኛ ባበይ ሰጠኝ ከጎንደር በቅርብ ርቀት ሰቀል ታይምባ ላይ በተደረጉ ጠንካራ ፍልሚያዎች ላይ በጌምድር ክፍለ ጦር ለተቀዳጃቸው የጦር ሜዳ ድሎች ዋናው የጀርባ አጥንት እሱ ነበር። በተለምዶ ሰቀልቴዎች በሚለው የአሸናፊነት ስማቸው የሚታወቁት የናይሸሹን ብርጌድ ተወርዋሪ የፋኖ ሰራዊት አባላት የብልጽግና ሰራዊት ምርኮኛና ሙትና ቁስለኛ ባደረጉባቸው የተጋድሎዎች ሁሉ አርበኛ አባበይ ሰጠኝ ዋግነር ከፊት አለ። የመዋጊያ ወሰን የሌላቸው ተወርዋሪዎቹ የአይሸሹን ብርጌዶች ደንቢያ፣ አርማጭሆ፣ መተማ፣ ቋራ አጠቃላይ በጎንደር ከተማ ዙሪያ ባሉ ቦታዎች ጠላት እየተወረሩ ሲመቱ አዋጊና ተዋጊ በሆነው ባበይ ሰጠኝ ዋግነር የድሉ አብሪ ኮከብ ነበር። አርበኛ ባበይ ሰጠኝ ትግሉ ከተጀመረበት 2015 ጀምሮ እስከ ተሰዋበት ቀን ድረስ የተለያዩ ኃላፊነት ቦታዎችን በብቃት ያገለገለ ሲሆን በአሁኑ ወቅት የበጌምድር ክፍለ ጦር ፋይናንስ ኃላፊም ነበር። ቦምብን እንዳለሉ የሚወረውረውና የጠላትን ምሽግ እንደ ተራ የወፍ ጎጆ የሚያፈራርሰው ጦረኛው ተዋጊውና ትሁቱ የጦር መሪ ወጣቱ አርበኛ ባበይ ሰጠኝ ዋግነር ለአማራ ሕዝብ ክብርና ህልውና ሲል ጣቁሳ ደልጊ ላይ ከፋሽስቱ የአብይ አህመድ ሰራዊት ጋር ፊት ለፊት ተፋልሞ ሶስት ከባድ ምሽጎችን ከሰበረ በኋላ በጀግንነት ተሰውቷል። የጀግና ሽልማቱ የክብር ሞት ነውና ለአማራ ሕዝብ ህልውናና ክብር ሲባል የሚከፈል መስዋዕትነት ደግሞ ከጀግንነትም በላይ ነው። ከአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በጀግናዊ ጦር መሪ አዋጊና ተዋጊ ወጣቱ አርበኛ ባበይ ሰጠኝ ዋግነር የጀግንነት መስዋዕትና የተሰማን ጥልቅ ሐዘን እየገለጽን እሱን ጨምሮ መላው የአማራ ፋኖ በታማኝነትና በጀግንነት ለተፋለሙና ለተሰው የአማራ ህዝብ የህልውና ትግል ዳር እስኪደርስ ድረስ በጽናት በብርታት ትግላችን እንደምናስቀጥል በሰማዕት ወንድሞቻችን ስም ቃል እንገባለን። በዚህ አጋጣሚ የአማራ ፋኖ ህዝባዊ ድርጅት ዘመቻ ሰማዕታትን ተከትሎ በርካታ ድሎች ተገኙበት ተጋድሎ ማድረግ በጠላት ሰራዊት ላይ ከፍተኛ ኪሳራ ማድረስ ችለናል። በእነዚህ ድል ተጋድሎዎች ውድ ህይወታቸውን ከከፈሉ መካከል የታላቁ አርበኛ ሜጀር ጀነራል ከፍያለው ደሴ ታናሽ ወንድም አርበኛ ታደሰ ደሴን፣ የበጌምድር ክፍለ ጦር ቀንደኛ ተዋጊ የሆነውን አርበኛ ያዘው አደራጀውን ጨምሮ ከሌሎች አርበኞቻችን ጋር ሌሎች አርበኞቻችንም ነፍስ ይማርልን እንላለን። የአማራ ህዝብ የህልውና ትግል በታማኝ ልጆቹ ብርታትና በህዝባችን ድጋፍ ተጠናክሮ ይቀጥላል። ድል ለአማራ ህዝብ፣ ድል ለአማራ ፋኖ። አማራ ፋኖ ጎንደር ጠቅላይ ግዛት እዝ፣ ጎንደር፣ አማራ፣ ኢትዮጵያ፣ ሐምሌ 14 ቀን 2017 ዓ.ም። ዘመቻ ሰማዕታት ተጠናክሮ ይቀጥላል። በንጹሐን ጭፍጨፋ የሚቆም ትግል የለም የሚል መግለጫ ተላልፏል። እንግዲህ ያው በርካታ ውጊያዎች በተደረጉባቸው ቦታዎች ያው እንግዲህ የፋኖ መሪዎችም ዋጋ ከፍለዋል። ለዚህ የተሰጠ መግለጫ ነው። ሌላ አስቸኳይ የተላለፈ ጥሪ አለ ለሚሊሻና ለአድማ ብተና አባላት። ለሚሊሻ ለአድማ ብተና ፖሊስ ሰራዊት አባላት 2 ዓመታትን ባስቆጠረው ጦርነት በቅርብ ጊዜያት አድማ ብተናና ሚሊሻ ፖሊስ ከፊት ለፊት በመሰለፍ እንዲያልቁ እየተደረገ ይገኛል። መከላከያም ተገቢውን ሽፋን እየሰጣቸው እንዳልሆነ በደንብ ይታወቃል። በሚሊዮን የአድማ ብተናና ፖሊስ ሚሊሻ ቢያልቅ አብይ አህመድ ግድ አይሰጠውም። እንደውም አማራን ለአማራ ወይም ደግሞ አማራና በአማራ መካከል በሚደረግ ጦርነት እያሉ እነ ሽመልስ አብዲሳ ጦርነቱን ይጠሩታል። ይሄ ሰራዊት በተኛበት ጥሏችሁ ቢሄድ፣ መከላከያ ሰራዊቱ ቢጠፋ፣ ቢፈርስ፣ ቢደመሰስ የአድማ ብተና የፖሊስና የሚሊሻ ሰራዊት አባላት ምን ትሆናላችሁ በሚል ጥሪ ቀርቧል። ስለሆነም በቅርባችሁ ያለውን የፋኖ የሰራዊት መዋቅር እንድትቀላቀሉ፣ ፋኖም እናንተን ለመቀበል በየትኛው መዋቅሩ በቂ ዝግጅት አድርጎ ይገኛል። ስለሆነም በዚህ በዓለም ፊትና በሕዝብ ፊት ይህንን እናረጋግጥላችኋለን። ስለዚህ ወደ ፋኖ ተቀላቀሉ ሲል ጥሪ ያቀረበው ፋኖ ዘመነ ካሴ ነው። ትላንትና በጽሁፍ ባሰራጨው መግለጫ።
ሌላው የፋኖ ሰራዊት ግንባታን በተመለከተ ካሉ መረጃዎች መካከል የፋኖ የሰራዊት ግንባታ በተለያዩ ቦታዎች ቀጥሏል። የፋኖ አዳዲስ ምልመላዎች በቀጠሉበትና ስልጠናዎች በቀጠሉበት በዚህ ሰዓት የፋኖ አባላት ስልጠናዎችን አጠናቀው ተመርቀዋል። በቋራ ቀጠና ግዙፍ ኃይል በ9ኛ ዙር መመረቁን እንደዚሁም ደግሞ በጎጃም የተለያዩ ቀጠናዎችን በትላንትናው ዕለት የፋኖ አባላት የወሰዱትን የኮማንዶ ስልጠና አጠናቀው ስለመመረቃቸው የወጡ መረጃዎች ይህንን ያሳያሉ። ሌላው የግንባር መረጃችን ወደ ወልዲያ እና ዙሪያ የሚወስደን ነው። ወልዲያ ጉባ ላፍቶ ወረዳ መርጦ አቅራቢያ ሲሪንቃ መዳረሻ ሰንቦ በተባለ ቦታ በተፈጸመ የደፈጣ ጥቃት ሰብአዊ፣ ቁሳዊ ጉዳት ደርሷል። ህዝብን ለመሰብሰብ በእጀባ ይንቀሳቀሱ በነበሩ የብልጽግና ባለስልጣናትና በእጀባ ላይ በነበሩ የመንግስት ወታደሮች ላይ የቦምብ ጥቃትን ጨምሮ የሩምታ ተኩስ ተከፍቶ ጉዳት ደርሷል። የደረሰው ጉዳት በጥቃቱ በዝርዝር አልታወቀም። የመንግስት ኃይል ግን ወደ ወልዲያ ስለመመለሱ ነው ለማወቅ የተቻለው። ወደ ስብሰባ የሄዱ የነበሩ የብልጽግና ባለስልጣናት ቁስለኞችን ይዘው ተመልሰዋል ተብሏል። ሌላው እንደዚሁ ዛሬ በአሳለፍነው ሌሊት ከነበሩ ውጊያዎች እና ትላንትና መሻሽ ከተጀመሩ ውጊያዎች መካከል በሰሜን ወሎ ዞን መቄት ወረዳ ከትላንትና ከቀኑ 9 ሰዓት እስከ ምሽቱ ድረስ በተለያዩ ቦታዎች ውጊያዎች ሲደረጉ አምሽተዋል። ሰብአዊ፣ ቁሳዊ ጉዳት ደርሷል። ከጨጭሆ ወደ መቄት ወልዲያ ወይም ደግሞ ላሊበላ የሚወስደው ዋናው መንገድ ተከትሎ በተደረጉ ውጊያዎች በተለይ ደብረ ዘቢጥ ወቄጣ ድረስ በተለያዩ በአራት አቅጣጫዎች ወደ ፍላቂት ከተማ ውጊያዎች ስለመደረጋቸው ነው መረጃዎች የሚገልጹት። በዚህ ውጊያ በሚሊሻ በአድማ ብተና አባላት ላይ ጉዳት ደርሷል። ቁጥራቸው በውል ያልታወቁ ሕክምና እየተደረገላቸው ይገኛል። ከ10 በላይ የሚሆኑ ደግሞ ትላንትና በነበረው ውጊያ ሙትና ቁስለኛ መሆናቸውን የአካባቢ የመረጃ ምንጮች ሲገልጹ፣ በፋኖ በኩል አንድ የሞት ሁለት ቀላል ጉዳት መኖሩን የአካባቢው የዓይን እማኞች ይህንን ገልጸዋል። ፋኖ ከተሞቹን እና ዋና መንገዶችን ተቆጣጥሮ አድሯል። ከጋሸና ወደ መቄት ተጨማሪ ኃይል ስለመንቀሳቀሱና ስለመግባቱ የዓይን እማኞች ይህንን ገልጸዋል። እንግዲህ የዓይን እማኞች የገለጹት ይህንን ነው። የወረዳው አስተዳደር ደግሞ ይህንን በተመለከተ በአራት አቅጣጫ ፍላቂት ከተማን ለመያዝ መፋኖ መንቀሳቀሱን አምኖ ከገለጸ በኋላ ግን ይህንን መክተናል፣ ጥቃት ሰንዝረን ጉዳት አድርሰናል ብሏል። እንዲሁም በፋኖ ላይ ወደ 6 የሚደርስ የሞት ጉዳት አድርሰናል ቢልም የዓይን እማኞች ግን አንድ የፋኖ አባል በነበረው ውጊያ ስለመሰዋቱ ከዛ ባለፈ ግን የተለየ ጉዳት የለም ነው ያሉት። ወረዳው እንግዲህ በተደጋጋሚ ባለፈው አንድ ወር ብቻ በወረዳው ከ7 ጊዜ በላይ ውጊያዎች ተደርገዋል። ወደ ፍላቂት ከተማና አካባቢው በአካባቢው ከፍተኛ ውጥረት ነው ያለው። ሌላው መረጃችን ወደ ራያ ቀጠና የሚወስደን መረጃ ነው። በራያ ቀጠና ከባድ ውጥረት አለ። ውጥረቱም አይሏል። ህወሓት ከ15 በላይ ክፍለ ጦር እና 3 ኮማንዶ አሰማርቶ ነው የሚገኘው። አሁንም ተጨማሪ ኃይል ከትግራይ ወደ ራያ ግንባር እየመጣ ነው የሚገኘው። ስምሪቱ ሁለት ዓላማ ያለው ነው ይላሉ አላማጣ የሚገኙ የኢትዮ ፎከስ የመረጃ ምንጮች። አንደኛው መከላከያና የፌዴራል ፖሊስ በሚገኙባቸው ኮረምና አላማጣ አካባቢዎችን ከበባ ለማድረግና መከላከያ ሰራዊቱ በዚህ ቀጠና ያለውን እንቅስቃሴ ለመገደብ ሙሉ በሙሉ እንግዲህ በአካባቢው አስተዳደር ለማዋቀር በሚልና ገዥ መሬቶችን ከተቆጣጠሩ በኋላ ዘመቻ ምከታ የሚለውን ተግባራዊ ለማድረግና ወደ ዘመቻ ምከታ ለመሄድ ከጦር አዛዦቹ የተነገረው ንግግር ነው። ሁለተኛው ደግሞ በአፋር የሚገኘው የትግራይ ሰላማዊ ኃይሎች እያለ የራሱን የሚጠራው ኃይል እሱን ባለበት ለመደምሰስ የሚደረግ አጠቃላይ መጠነ ሰፊ እንቅስቃሴ ነው ተብሏል። ይህንን ተከትሎ እንግዲህ የትግራይ ሰላማዊ ኃይሎችም ትላንትና ባለ 10 ነጥብ መግለጫ ማውጣታቸው ይታወቃል። ባስተላለፉት ባለ 10 ነጥብ መግለጫ ለተለያዩ አካላት ጥሪ አድርገዋል። እንግዲህ ጥሪ ካደረጉባቸው መካከል ለማስታወስ ያህል ነፃ መሬት የሚለው መጠሪያችን አሁን በኋላ TPF ተብሎ ደግሞ የትግራይ ሰላማዊ ኃይሎች ተብሎ ይጠራል ብለዋል። ከኮር በላይ የሆኑ የትግራይ ሰራዊት አዛዥ እና የህወሓት ቡድን በተመለከተ እንግዲህ አዲስ ጦርነት ለማምጣት እንቅስቃሴ ላይ ስለሆነ ኃይሉ ከሱ እንዲነጠል ጥሪ አቅርበዋል። ለመላው ዓለም የሚገኝ የትግራይ ተወላጆችም ከጎናቸው እንዲቆሙ ጥሪ አቅርበዋል። እንዲሁም ደግሞ የትግራይ ሰራዊት ደግሞ TDF እየተባለ የሚጠራው ካልተኮሳችሁብን አንተኩስባችሁም፣ ይህንን አሮጌውን የህወሓት ቡድን እና ከኤርትራ ጋር ጽምዶ የሚል ግንኙነት የፈጠረውን ሌላ ቀውስ ሊያመጣ ስለሆነ እና የፕሪቶሪያውን ሰላም ስምምነት ስለጣሰ ይህንን ኃይል በቁጥጥር ስር በመዋል በትግራይ ሁሉን አቀፍ የሰላም መንግስት ለመመስረት እንፈልጋለን፣ ተቀላቀሉን የሚለው። አምስተኛ ሌተናል ጀኔራል ታደሰ ወረደ በትግራይ ህግ ባለማስከበር አሁንም የኤርትራ ኃይል በትግራይ እንዲፈነጭ አድርገሃል። በትግራይ የተለያዩ ወንጀሎች እንዲፈጸሙ፣ ህገወጥነት እንዲስፋፋ፣ የወርቅ ንግድ እንዲሁም ደግሞ የኬሚካል ብክለት እንዲደርስ በማድረግ ኃላፊነትን አልተወጣህም በሚል፣ ሌላው የትግራይ ወጣት መስዋዕትነትን ከንቱ የሚያስቀረውን የህወሓት አዲሱን እንቅስቃሴ የህወሓት ቡድንን ቆም ብለህ በመመልከት እንድትቀላቀለን በሚል፣ ሌላው ደግሞ የትግራይ ሴቶች ጀግንነታችሁን እንግዲህ ዋጋ የሚያስቀር አዲስ ፍጥጫና ጦርነት እየመጣ ስለሆነ ይህንን ቡድን ለማስወገድ ከጎናችን እንድትቆሙ በሚል፣ ሌላው የትግራይ የፖለቲካ ኃይሎችን በተመለከተም እንደዚሁ ከጎናቸው እንዲቆሙና አካታች ሰላማዊ መንግስት እንዲቋቋም፣ ሌላው የሲቪክ ማህበራትና የሃይማኖት አባቶች እስካሁን እዚህ ግባ የሚባል ስራ አልሰራችሁም፣ አሁን ግን ስራ መስራት አለባችሁ በሚል፣ ሌላው ደግሞ ለመላው ኢትዮጵያውያን ይሄ ቡድን ከኤርትራ ጋር በመሆን በዚህ ቀጠና ደም አፋሳሽ ጦርነት ለመቀስቀስ እየሰራ ስለሆነ ይህን ጦርነት እንድታስቀሩና ከጎናችን እንድትቆሙ የሚል ጥሪ ማቅረቡ በትላንትናው ዕለት ባጭሩ ይታወቃል። ከዚህ ጋር በተያያዘ እንግዲህ ይሄ የትግራይ ሰላም ኃይሎች እየተባለ የሚጠራው ቡድን የመጀመሪያ ዙር በተለያዩ ምዕራፎች ኃይሉን ወደ ትግራይ ማስገባቱን ነው የገለጸው። የዘመቻው አብሪ ብርጌዶች የተባሉትና አብሪ ብርጌድ ተብለው የተሰየሙት ለግዳጅ አስፈላጊውን ስምሪት ወስደዋል፣ ሪፖርትም አድርገዋል፣ የሚገባቸውን ወታደራዊ ገዥ መሬትም ተቆጣጥረዋል ነው የሚለው። ቀሪው ኃይል ደግሞ በቀጣዮቹ 3 ቀናት ገብቶ ቦታውን ይይዛል። እንግዲህ ትላንትና ባለ 10 ነጥቦች መግለጫ ከተሰጠ በኋላ ዛሬ ወታደራዊ ስምሪት ስለማድረጉ ነው ይሄ ኃይል የገለጸው። ሌላው መረጃችን የኢትዮጵያና ኤርትራን በተመለከተ ለቢቢሲ ካወጣቸው ዘገባዎች መካከል ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች ሀገራት ጣልቃ ሊገቡ ይችላሉ ተብሏል። ያው እንግዲህ ተገማች የሆነ ጉዳይ ነው። አሁን ባለንበት ግሎባል የዓለም ስርዓት ውስጥ አንድ ሀገር ብቻውን ውጊያ ማድረግ ወይም ደግሞ ጦርነት ውስጥ አይገባም። ዩክሬንና ሩሲያን ማሳያነት ማንሳት ይቻላል። በሩሲያ ጎን 10 የሚደርሱ ሀገራት ሲሰለፉ፣ በዩክሬን ጎን ደግሞ ወደ 80 የሚደርሱ ሀገራት ተሰልፈዋል፣ አሜሪካን ጨምሮ። በሌሎች ሀገራትም ባለፈው የእስራኤልና የኢራን ጦርነት ላይም እንደዚሁ ምልክቶች ታይተዋል። አሜሪካን ጨምሮ ጣልቃ ገብታበታለች። ስለዚህ ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ብቻቸውን ወደ ጦርነቱ አይገቡም ነው እየተባለው። በዋናነት ሳውዲ አረቢያ እዚሁ አፍንጫችን ስር ነች፣ ግብፅም እዛ አለች። እነዚህ ተጠቃሽ ይሆናሉ። ኤርትራ ተወረርኩ ብላ ድጋፍ ከጠየቀች ሌሎች ሀገሮች ድጋፍ የማግኘት መብት አላት ነው እየተባለው። ኢትዮጵያ የቀይ ባህር በር ባለቤት የምትሆን ከሆነ በቀጠናው የሚመጣውን የኃይል አሰላለፍ ሳውዲ አረቢያ በደንብ ጠንቅቃ ስለምትገነዘብ ይህንን ጉዳይ በቀላሉ ሳውዲ አረቢያ አትመለከተውም ነው የተባለው። ኤርትራ ትንሽ ሕዝብ ያላትና ውስን አቅም ያላት ስለሆነች ነገሮችን በሰላም እንድትፈታና ነገሮች በሰላም እንዲያልቁ ማድረግ ይኖርባታል ተብሏል። በዚህ ስጋት ምክንያት ኤርትራ ድጋፍ ፍለጋ ከፋኖ ጋርም ከትግራይ የተወሰነ ኃይል ጋርም ግንኙነት መመስረቷም እንደዚሁ ተገልጿል። ጠቅላይ ሚኒስትሩ የሚተማመኑባቸው የቀድሞ አጋር ኃይሎቻቸው ተበትነዋል፣ የሀገር ውስጥ ኃይሎቻቸው ነው የተባለው። ኤርትራ በህወሓትና በፋኖ በኩል አብይ አህመድን ከበባ እያደረገችበት ነው ተብሏል። ሌላው መሰራት ያለበት ኢትዮጵያና ኤርትራ ወደ ጦርነት ውስጥ እንዳይገቡ፣ ጦርነት ውስጥ ከገቡ መውጫው አስቸጋሪ ነው። ለሁለቱም አገር ህዝብ የከፋ ቀውስ የሚያመጣ ስለሆነ ጦርነቱ ውስጥ እንዳይገቡ ማድረግ ይገባል ነው የተባለው። ይህንን እንግዲህ ጦርነቱን ለማስቀረት ካስፈለገ ጊዜው አሁን ነው። የሚመለከታቸው የፖለቲካ ፓርቲዎች፣ የሰብአዊ መብት ድርጅቶች፣ ሌሎች አካላት ይህንን ጦርነት ለማስቆም መረባረብ አለባቸው። ሙሉ በሙሉ መረባረብ አሁን ተረባርበው ካላስቆሙ በኋላ የሚመጣውን ዋጋ የሚተምነው የለም። በዚህ ሁኔታ ለጠቅላይ ሚኒስትር አብይ አህመድና ለፕሬዚዳንት ኢሳያስ አፈወርቂ መልእክቶች መላካቸውንም እንደዚሁ ይህንን አጠቃላይ ሀሳብ የሰጡት አምባሳደር ተናግረዋል። መፍትሄ ማምጣት አለባቸው ነው ያሉት። ይህንን መልእክት ያስተላለፉት አምባሳደር ኃይሌ መርቆሪዎስ በተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ጸሐፊ ናቸው። ጠቅላይ ሚኒስትር አብይ አህመድ የባህር በር ለማግኘት የዓለም አቀፉን ሕግ ጦርነት የሚከፍቱ ከሆነ ወይም ወረራ የዓለም አቀፍ ሕግን ጥሰት ነው ብሎ ነው የሚያስቡት። ጠቅላይ ሚኒስትር አብይ አህመድ የባህር በርን በእኔ ዘመን ለማግኘት በሚል እንደ አንድ ውርስ ይዘውታል። ስለዚህ ይህንን ጦርነት ከማድረግ ወደኋላ ላይሉ ይችላሉ ሲሉ አምባሳደሩ ተናግረዋል። ኢትዮጵያና ኤርትራ እንግዲህ ኤርትራ እንደ ዩክሬን ትሆናለች ጦርነት ከተከፈተ፣ ቀጠናውም በዚህ መንገድ ጦርነቱ ቀጠናዊ ይሆናል ሲሉ አምባሳደሩ ተናግረዋል። እንግዲህ በኤርትራ መንግስት በኩልም እንግዲህ አምባሳደሩ የኤርትራ መንግስት ህገ መንግስትን፣ ፓርላማን፣ ዲሞክራሲያዊ ምርጫዎችን እንዲያደርግ ካሁን በፊት በርካታ ስራዎችን መስራታቸውንም እንደዚሁ ቢቢሲ በትግረኛ ቃለምልልስ ይዞት ወጥቶ ተመልክተናል። ከቢቢሲ ጋር ቆይታ ያደረጉት አምባሳደር ኃይሌ መርቆሪዎስ ናቸው። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ጸሐፊ እነዚህን አጠቃላይ ሀሳቦች እያቀረቡት።
ወደ ሌላው መረጃችን ስንሄድ የአባይ ግድብን በተመለከተ ትራምፕ ዛሬም እንግዲህ ንግግር አድርገዋል። ይህንን ጉዳይ ደግመውታል። ትራምፕ በድጋሚ አባይ ግድብን አሜሪካ ነች የገደበችው፣ ድጋፍ አድርጋለች፣ የገንዘብ ድጋፍ እያሉ ነው የሚገኙት። ይሄ ጉዳይ ለምን እንደሆነ እስካሁን ግልጽ የሆነ ነገር የለም። ተደጋግሞ በዶናልድ ትራምፕ በኩል እየቀረበ ነው የሚገኘው። የኢትዮጵያ መንግስት በእስራኤል በሚገኘው የኢትዮጵያ ኤምባሲ በኩል ሰሞኑን በሰጠው መግለጫ ይሄ እንዲህ አይነት ግጭት ቀስቃሽ ንግግሮች መቆጠብ አለባቸው አምባሳደሩ በሚል መግለጫ መስጠቱና ኢትዮጵያ ለአባይ ግድብ ከውጭ ሀገራት የወሰደችው ድጋፍም ሆነ እርዳታ የለም፣ አባይ ግድብ የተገነባው በሀገር ውስጥ ሀብትና በመላው ኢትዮጵያውያን ተሳትፎ ነው ሲል መግለጫ መስጠቱ ይታወቃል። በዚህ ጉዳይ ላይ ውጭ ጉዳይ ሚኒስተር በአዲስ አበባ የሚገኘውን የአሜሪካ ኤምባሲ አምባሳደር ማሲንጋን ጠርቶ ማነጋገሩም ይታወቃል። አሁንም ግን ዶናልድ ትራምፕ ይህንን ንግግር ደግመውታል። እንግዲህ ምንድን ነው ጉዳዩ የሚለው እስካሁን ግልጽ አይደለም። ከዚህ ጋር በተያያዘ ትራምፕ ይህን እየተናገሩ ባለበት ሰዓት የአሜሪካ የባህር ኃይል አዛዥ ወደ ካይሮ በማምራት ከፕሬዚዳንት አልሲሲ ጋር ተነጋግረዋል ተብሏል። ኢትዮጵያ የአባይ ውሃ መገደብ በግብፅ ላይ ምንም አይነት ተጽዕኖ አያሳድርም እያለች ብትገኝም ትራምፕ ግን ይህንን በመናገራቸው የግብፅ ፕሬዚዳንት ጽሕፈት ቤት የውዳሴ መግለጫ አውጥቶላቸዋል። አሁን ይህን የደገሙት ምንድን ነው? የኢትዮጵያ መንግስት በዚህ በኩል ያለውን ግልጽ ምናልባት የተበደረው ገንዘብ የተወሰደ ካለም ማሳወቅ፣ ካልሆነም ደግሞ ፖለቲካዊ አንድምታው ምንድን ነው የሚለውን ለህዝብ ማሳወቅ ይኖርበታል። ፕሬዚዳንቱ ይህን እየደጋገሙ የሚናገሩት በቀጠናው እንግዲህ የግብፅ እንቅስቃሴ ባየለበት ወቅትና የናይል ወንዝ አደጋ ላይ ይወድቃል፣ የግብፃን ህይወት ነው ብለው ለግብፅ ሚዛን ያልጠበቀ አስተያየት እየሰጡ ባሉበት ወቅት ነው። ወደ ሱዳን ስንሄድ ሱዳን ጀኔራል አልቡርሃን ከ2 ዓመታት በኋላ ለመጀመሪያ ጊዜ በፕሬዚዳንታዊ አውሮፕላን ካርቱም አየር ማረፊያ ማረፋቸው ተገልጿል። ይህም እንግዲህ በሱዳን መነጋገሪያ ሆኗል። ከ2 ዓመት በኋላ ከፖርት ሱዳን ወደ ካርቱም በፕሬዚዳንት አውሮፕላን፣ ከአሁን በፊት በሄሊኮፕተር ነበር ይንቀሳቀሱ የነበረው። ይህ እንግዲህ በካርቱም ያለው ሁኔታ ስለመሻሻሉ ያሳያል ሲል ነው ሱዳን ትሪቡን የዘገበው። ሌላው ደቡብ ሱዳን እና በሱዳን በጦርነቱ ምክንያት ወደ ደቡብ ሱዳን አዲስ አደጋ ይዞ የመጣ የጦር መሳሪያ እንቅስቃሴ አለ። የተሰረቀ የጦር መሳሪያ በደቡብ ሱዳን በሱዳን ጦርነት ላይ ጥቅም ላይ እየዋለ ነው ተብሏል። እንግዲህ በአብዬ ግዛት ተሰማርቶ ከሚገኘው የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል የተሰረቀ መሳሪያም እንደዚሁ በዚህ ጦርነት ላይ የአገልግሎት ላይ እየዋለ ነው፣ በአማጽያን እጅ ገብቷል ተብሏል። እንዲሁም ደግሞ ከደቡብ ሱዳን ወደ ደቡብ ሱዳንም ይሄ ጦር መሳሪያ ገብቷል፣ ወደ ሰሜን ሱዳንም ወደ ደቡብ ሱዳንም ገብቷል ነው እየተባለው። ይሄ በተለይ በደቡብ ሱዳን አዲስ ጦርነት ሊያስነሳና ሊቀሰቅስ ይችላል የሚል አስተያየት ነው ያለው። ስለተከታተላችሁ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።